ጤና ይስጥልን ክቡራን ተመልካቾቻችን፣ የዛሬው የአስራት ሰሞንኛ ዝግጅታችን ተጀምሯል። በዛሬው ፕሮግራማችን ደግሞ እዚህ አንድ እንግዳ ጋብዘናል። እንግዳዬ አቶ ትንግርቱ ገብረ ጻድቅ ይባላሉ። በጅግጅጋ ዩኒቨርሲቲ ዓለም አቀፍ ግንኙነት ዳይሬክተር ናቸው። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ ቀደም ብዬ እንግዲህ እርስዎንም ማስተዋወቅ ያለው በጅጅጋ ዩኒቨርሲቲ ዓለም አቀፍ ግንኙነት ዳይሬክተር ኖትና ምናልባት በጅጅጋ ዩኒቨርሲቲ ያለው ወቅታዊ ሁኔታ ምን ይመስላል? እንዴት ነው ዩኒቨርሲቲያችሁ ያለው?
አመሰግናለሁ ስለጋበዛችሁኝ፣ እዚህ ስለተገኘው ደስ ብሎኛል። የጅጅጋ ዩኒቨርሲቲ እንግዲህ ከተቋቋመ አንድ 12 ዓመት ሆኖታል። በዚህም በጣም ብዙ የሚሆኑ ተማሪዎችን አስመርቋል። በዋናነት በተሰጡት ተልእኮዎች በመማርና ማስተማር፣ ምርምር በማድረግ እንደዚሁም ማህበረሰቡን በማገልገል የተለያዩ ስራዎችን እየሰራ ይገኛል። አሁን ላይ በማታና በመደበኛ ወደ 24 ሺህ የሚጠጉ ተማሪዎች አሉት። የራሱ ሆስፒታልና teaching ሆስፒታል አለው፣ እንደዚሁም ሪፈራል ሆስፒታል። በነዛም የጤና ሳይንስ ተማሪዎችን ተቀብሎ የ medicine ና ጤና ሳይንስ ተማሪዎችን ያስተምራል። በዋናው ካምፓስም እንደዚሁ የተለያዩ ፕሮግራሞችን በመደበኛና መደበኛ ባልሆኑ ፕሮግራሞች የአካባቢውን ማህበረሰብ ያገለግላል። በጥናትና ምርምር ደግሞ እንደዚሁ የአካባቢውን አርብቶ አደር ሊጠቅሙ በሚችሉ እና ፋይዳ ባላቸው የምርምር ስራዎች ላይ ይሳተፋል። በሀገር አቀፍ ደረጃም ለሀገሪቷ ሰላም፣ ለሀገሪቷ መልካም አስተዳደር፣ ዴሞክራሲ እና የዴሞክራሲ ስርዓት ግንባታ የተለያዩ መድረኮችን እየፈጠረ የተለያዩ ህዝባዊ መድረኮችን በማዘጋጀት፣ ምርምሮችን በማዘጋጀት፣ ፎረሞችን በማዘጋጀት፣ ሀገር አቀፍ አውደ ጥናቶችን በማዘጋጀት ሀገሪቷንም የአካባቢውንም ማህበረሰብ በማገልገል ላይ ይገኛል። አሁን ላይ እንግዲህ ያለው ነባራዊ ሁኔታ እኛ ጋር እንደምታውቁት ከሌሎች ዩኒቨርሲቲዎች በጣም በተለየ መልኩ በዩኒቨርሲቲያችን የሰላም፣ በተለይ ተማሪዎቻችን እርስ በርስ ያላቸው ግንኙነት academic ና academic ላይ ብቻ focus ያደረገና ከ academic ውጭ ደግሞ ያለው ጤናማ ማህበራዊ ግንኙነት እንዲኖራቸው አስችለናል። በዚህም ምክንያት ብዙ ጊዜ በተለያዩ ዩኒቨርሲቲዎች የምንሰማቸው በተማሪዎች መካከል የሚደረግ ብሔር ተኮር ግጭት፣ በተለይ ሀሳብን የተለያዩ የሀሳብ ልዩነቶችን accommodate አድርጎ እነዛን ሀሳቦች በውይይትና በውይይት ብቻ ከመፍታት ይልቅ አንዳንዴ ወደ ግጭት አምርቶ የሰው ሕይወት እስከ መጥፋት ድረስ የሚደርስበት ሁኔታ አለና።
ምናልባት አቶ ትንግርቱ ምንድን ነው እንግዲህ ቀደም ብለው እርስዎም እንደገለጹልኝ የእናንተ ዩኒቨርሲቲ በርካታ ስራዎችን እያከናወነ ነው። እንደዚሁም ደግሞ የተማሪዎችም የእርስ በርስ ግንኙነት ጤናማ የሚባል፣ ጥሩ የሚባል፣ ሰላማዊ የሆነ የትምህርት ዓመት እንደነበረ ገልጸውልኛል። ምናልባት ይህን ጥያቄ ያነሳሁት በሀገሪቱ አንዳንድ ዩኒቨርሲቲዎች በተለይም ደግሞ በኦሮሚያ ክልል አንዳንድ የከፍተኛ ትምህርት ተቋማት እንደዚሁም በትግራይ በአክሱም ዩኒቨርሲቲን ማንሳት እንችላለን። በእነዚህ ዩኒቨርሲቲዎች ላይ በተማሪዎች የነበራቸው በተለይ በማንነት የጥቃት የመድረስ ዝንባሌዎች ታይተዋል፣ ተከስተዋልም። እነዚህ ነገሮች የተከሰቱበት ወቅት ላይ ነው ያለ ነው እና ምናልባት ይሄ የእናንተ ዩኒቨርሲቲ ግን ከዚህ አንጻር የሚያስተምረው ነገር ካለ ነው ምናልባት ተማሪዎች የሰላማዊ ሁኔታ የሚያስጠብቁበት፣ የዩኒቨርሲቲው አስተዳደርም ከዚህ አንጻር የሚሰራቸው ስራዎች አሉ ወይ መልካም የሚባሉ ተሞክሮች ካሉት በሚል ነው ያነሳሁት።
በጣም ትክክል ነው። በተለያዩ ክልሎች ላይ በሚገኙ ዩኒቨርሲቲዎች የተለያዩ ግጭቶች በተደጋጋሚ ማለት በሚቻል ደረጃ ይከሰታሉ። እንዳልከው በኦሮሚያም፣ በትግራይም፣ በአማራም በተወሰነ መልኩ የሚገኙ ዩኒቨርሲቲዎች ላይ እንደዚህ አይነት ግጭቶች፣ በአንድ ወቅት ደግሞ እንደዚሁ ሚዛን ቴፒ አካባቢ በደቡብ ክልል ማለት ነው፣ እንደዚህ አይነት ግጭቶች በአብዛኛው ይከሰታሉ። ግጭቶቹ በዩኒቨርሲቲዎች መካከል ተማሪዎች የተለያየ አይነት ግንኙነት አላቸው፣ እርስ በርስ ይገናኛሉና አንድ ቦታ ላይ የሚከሰት ግጭት ሌሎች ተቋማትን ሰላማዊ አያደርግም። አንዳንዴ በጅጅጋ ዩኒቨርሲቲ እንደ አጋጣሚ ሆኖ እኛም በምንሰራቸው ስራዎች እንደዚህ አይነት ግጭቶች በተደጋጋሚ አይከሰቱም።
እንጂ ሌሎች ቦታዎች ላይ በተለይ አንዱ ዩኒቨርሲቲ ሲከሰት ሌላ ዩኒቨርሲቲ የመከሰት እድሉ በጣም ከፍተኛ ነው። ስለዚህ እኛ ሌሎች ቦታዎች ላይ የሚደረጉ ማንኛቸውም ግጭቶች እኛ ጋር ሊመጣ እንደሚችል እናውቃለን። ስለዚህ አስቀድመን የምንሰራቸው ስራዎች አሉ። እነዚህን ስራዎች ስንሰራ በዋናነት ተማሪ ተኮር አድርጎ መስራት ያስፈልጋል። ከዛ ውጪ የዩኒቨርሲቲውን community ማስተባበር፣ በሶስተኛ ደረጃ ደግሞ የአካባቢውን ማህበረሰብ engage ማድረግ ነው። እነዚህ ሶስት ነገሮች ተሳስረው መሄድ መቻል አለባቸው። የአካባቢው ማህበረሰብ ተማሪዎችንና ከሌላ አካባቢ መጥተው እዛ የሚማሩ የራሱ ልጆች እንደሆኑ የአካባቢው ማህበረሰብ ልጆች አካል አድርጎ ካልወሰዳቸው በምንም ተአምር ዩኒቨርሲቲዎች ሰላማዊ ሆነው መቀጠል አይችሉም። አካባቢው ላይ ያለው ድባብ፣ በፖለቲካ ልሂቃኑና በክልሉ አመራር የሚሰጥ ለዩኒቨርሲቲዎች፣ ለአካባቢው ማህበረሰብና ለዩኒቨርሲቲዎች የሚሰጥ ትኩረት በዋናነት ዩኒቨርሲቲዎች ላይ ትልቅ impact አለው። የአካባቢው ማህበረሰብ ዩኒቨርሲቲዎችን ካላገዘ፣ የክልሉ አስተዳደርና የክልሉ አስተዳደሮች ወይንም የዞን አስተዳደሮች የዩኒቨርሲቲ አመራሮችን ካላገዙ በምንም ተአምር ዩኒቨርሲቲዎች ሰላማዊ ሊሆኑ አይችሉም። ደሴቶች ስላልሆኑ ማለት ነው። ተማሪዎች በየቀኑ የእርስ በርስ ግንኙነት አላቸው፣ ከማህበረሰቡ ጋር ይገናኛሉ። በንግድም በተለያየ መልኩም የተለያዩ ልውውጦችን ያደርጋሉና የአካባቢው ማህበረሰብ ውስጥ የሚከሰቱ ነገሮች፣ ያሉ የአስተሳሰብ ዝንባሌዎች በዋናነት ዩኒቨርሲቲ ውስጥ በሚማሩ ልጆች ላይ የተለያየ አይነት ነገሮችን ሊፈጥር ይችላል። ስለዚህ የአካባቢዎች የፖለቲካ አስተሳሰቦችና የክልል እና የዞን አመራሮች በዋናነት የሚያራምዱት inclusive የሆነ፣ ሁሉን አቀፍ የሆነ አሰራር ከሌለ በተቋማትና በሌሎች ቦታዎች እነዚህ አይነት ነገሮች የመከሰት እድላቸው በጣም ከፍተኛ ነው። አንዳንዴ ችግሮች ከውጪ ወደ ዩኒቨርሲቲ የሚመጡበት ሁኔታ አለ። አንዳንዴ ከውስጥ ከዩኒቨርሲቲ ውስጥ ወደ አካባቢው ማህበረሰብ የሚዛመትበት ሁኔታ አለ። ሁለቱም way ስላለ ሁለቱም way ምክንያት ሊሆን ይችላል የሚል እምነት አለኝ። ሌሎች ቦታዎች ላይ እነዛን ነገሮች ማከም ያስፈልጋል።
አሁን ዩኒቨርሲቲ ላይ የሚፈጠረው የግጭት ከውጭ ወደ ውስጥ አለ፣ ከውስጥ ወደ ውጭ አለ። እንደዚሁም አሁን በብዛት ግን የሚባለው ቀደም ብለን የጠቀስናቸው የግጭት የተፈጠረባቸው ዩኒቨርሲቲዎች ምን እንደ ምክንያት የሚነሳው እና ዋናውም በብዛት የሚወሩበት ነገር ዩኒቨርሲቲው አስተዳደርም በአብዛኛው ግጭት ሲፈጠር አንድም ወይ እጁ አለበት የሚል ይነሳል። አንደኛው ደግሞ ተማሪዎች እርስ በርስ እንኳን እንዲህ አይነት ነገሮች ከውጪ ወደ ውስጥ የሚመጡ ችግሮች ሲኖሩ አስተዳድሩ አስተማሪ እርምጃ አይወስድም በእነዚህ እንዲህ አይነት ግጭት በሚፈጥሩ አካላት ላይ የሚል አለ። ስለዚህ ምናልባት ከቀድሞ መሰራት ያለበትም የአስተዳደር ስራዎች መሰራት አለባቸው ዩኒቨርሲቲው አስተዳደር። ስለዚህ ከነዚህ አንጻር ስናየው ይህን ሁሉ ባለመውሰዱ እነዚህ የተከሰቱ ግጭት የተከሰተባቸው የከፍተኛ ትምህርት ተቋማት አንድም የዩኒቨርሲቲው አስተዳደር እጁ እንዳለበት ወይም የፖለቲካ ዝንባሌ ያለበት በሚል የሚያነሱ አሉ። እርስዎ ምናልባት እዚህ ላይ የገመገሙት ነገር ይኖራል?
በጅጅጋ ዩኒቨርሲቲ ረገድ ለምሳሌ ተማሪዎች በተደጋጋሚ እንደዚህ አይነት ነገር ውስጥ እንዳይገቡ ካደረገው ምክንያት አንዱ የተማሪዎችን አደረጃጀት ፈጥረን፣ በተለይ የተማሪዎች አደረጃጀት ሲፈጠር የሁሉንም ተማሪዎች የተለያዩ አስተሳሰቦችን፣ ከተለያየ አካባቢ የመጡ ተማሪዎችን ራሳቸው ተማሪዎች በመረጧቸው ተወካዮቻቸው እንዲመራ ነው የምናደርገው። በጅጅጋ ዩኒቨርሲቲ ትልቅ ሪፎርም አድርገናል። ከዚህ አንጻር ተማሪዎች በተለያየ አካባቢ ያሉ diverse ተማሪዎች ናቸው ያሉት በዩኒቨርሲቲዎቻችን። እነዛ diverse ተማሪዎች ሀሳቦቻቸው፣ ፍላጎታቸው ሁሉ እንዲንጸባረቁ ተማሪዎች የመረጧቸውን ተማሪዎች አሳትፈን ነው የተማሪ መማክርቶችን ያቋቋምነው። ሌላው ጥፋት የሚያጠፉ ተማሪዎችን እንደ ጥፋተኛ ተማሪ በግለሰብ ደረጃ treat አድርጎ እርምጃ የመውሰድ ዝንባሌ አለ። ያ የ deterrence effect አለው። ሌሎች ተማሪዎች በዚህ ሁኔታ ውስጥ እንዳይሳተፉ ትምህርታቸው ላይ ትኩረት አድርገው እንዲሄዱ የማድረግ አግባብ አለ። So የዩኒቨርሲቲ አመራሮች እንዳልከው ትክክል ነው። የዩኒቨርሲቲ አመራሮች በዋናነት እነዚህ ነገሮች ላይ ትኩረት አድርገው ቆራጥ እርምጃ እየወሰዱ ተማሪዎችንና የተማሪዎችን ግንኙነት ደግሞ ጤናማ ለማድረግ በየቀኑ መስራት ስለሚያስፈልግ እነዛ ስራዎች continuous በሆነ መልኩ የማይሰሩ ከሆነ የተባለው ግጭት በተደጋጋሚ የሚከሰትበት ሁኔታ ይኖራል። So እንደዚህ አይነት ነገሮች እንዳይከሰቱ እኛም መስከ ተማሪዎችን ከተቀበልን አካባቢ በተለይ ጥቅምትና ህዳር አካባቢ አንዳንድ ግጭቶች ሀገር ውስጥ እንደነበሩ ታስታውሳላችሁ። ተማሪዎች ከገቡ በኋላና የመጀመሪያውን ሴሚስተር በሀገር አቀፍ ደረጃ ያለውን ችግር ለመፍታት ትልቅ ትግል አድርገናል። እንደ ጅጅጋ ዩኒቨርሲቲ በተማሪዎች መካከል ያለውን ግንኙነት ለማስታረቅ የተለያዩ አጀንዳዎች ለተማሪዎች እየተሰጡ ተማሪዎች አመጽ እና የተለያዩ ነገር ውስጥ እንዲገቡ የሚደረግበት ሁኔታ ነበር። ግን ያንን ለመቀልበስ የዩኒቨርሲቲው አመራር በጣም ቆራጥ የሆነ ውሳኔ አድርጎ ከተማሪዎች ጋርና የተማሪ መማክርቶችንም እንደዚሁ በአዲስ መልክ አዋቅረን ከተማሪዎች ጋር continuously engage አድርገን እየሰራን በተለይ በመምህራንና በተማሪዎች፣ በአካባቢው ማህበረሰብና በተማሪዎች መካከል ያለውም ግንኙነት፣ እንደዚሁም የክልሉ መስተዳድር ዩኒቨርሲቲውን በከፍተኛ ደረጃ ስለሚያግዘው እነዚህ ሶስት አካላት ተቀናጅተው ነው የተማሪዎችን ሰላም እና የዩኒቨርሲቲዎችን ሰላም አስከብሮ አስጠብቆ መሄድ የሚቻለውና በእርግጥ ሰላም ማለት እንደተባለው ግጭት ብቻ የሌለባቸው ዩኒቨርሲቲዎች ሰላም ናቸው ማለት አይቻልም። በዋናነት የተማሪዎችን ፍላጎቶችና ጥቅም አድሏዊ ባልሆነ መልኩ address ማድረግ ያስፈልጋል። ዘላቂ የሆነ ሰላም ለማምጣት በዩኒቨርሲቲዎች continuously ለ conflict ተማሪዎችን የሚያነሳሱ ምክንያት የሚሆኑ ነገሮች እንዳይኖሩ ማሳጣት ያስፈልጋል። የተማሪዎችን ፍላጎት ማክበር ያስፈልጋል። አድሏዊ አሰራሮችን ማስወገድ ያስፈልጋል። Inclusiveness በተቋሞች ውስጥ መታየት መኖር አለበት። እነዚህ ሁሉም ተማሪዎች የባለቤትነት ስሜት እንዲኖራቸው፣ ሁሉም የዩኒቨርሲቲ ሰራተኞች፣ የተቋማት ሰራተኞች የባለቤትነት ስሜት ኖሯቸው ለዩኒቨርሲቲው ሰላም በጋራ contribute አድርገው የአካባቢውንም ማህበረሰብ እንደዚሁ የሰላሙ አካል አድርገው ማስኬድ ይቻላል የሚል እምነት አለኝና በዚህ ረገድ የተሻለ ስራ ሰርተናል ማለት ይቻላል።
ምናልባት ይህን ጥያቄ ቀደም ብዬ ያነሳሁት ምንድን ነው፣ አሁን ከዚህ በፊት ያነሳናቸው ዩኒቨርሲቲዎች አሉ፣ ግጭት የነበረባቸው አሁንም ያለባቸው ዩኒቨርሲቲዎች፣ ይሄ ግጭት ተማሪዎቹ በማንነታቸውም ተጎድተው ለሕይወት ለአካል ጉዳት ደርሶባቸው ያሉ ዩኒቨርሲቲዎችም የግጭት ፈጣሪዎችን አጣርተው እርምጃ ሲወስዱ አልተስተዋለም። ምናልባት የደብረ ማርቆስና ደብረ ብርሃን ዩኒቨርሲቲን ማንሳት እንችላለን። ምናልባት ምንም ይሁን ውሳኔያቸው ችግር ያለበት መሆኑ በአንድ በኩል ይነሳል። ምንም ይሁን ግን ያ ውሳኔ ችግር ቢኖርበትም በሚኒመም ደረጃ ወይም እንደው በዝቅተኛ ደረጃ ቢያንስ ነጻነታቸውን ለማስከበር ወይ ውሳኔ ወስነዋል። በአጥፊ ባሏቸው ተማሪዎች ላይም እርምጃ ወስደዋል። እንዳልኩት ውሳኔው ምናልባት ፍትሐዊነት የጎደለው ቢሆንም ማለት ነው። ስለዚህ እነዛ በተቃራኒው ግን ሕይወት የጠፋባቸው ዩኒቨርሲቲዎች እርምጃ ሲወስዱ አልተስተዋልም። ግጭት የተነሳባቸው ተማሪዎች የአካል ጉዳት የደረሰባቸው፣ ጥቃት የደረሰባቸው ዩኒቨርሲቲዎች እርምጃ ሲወስዱ አይስተዋልም እና እነዚህ የከፍተኛ ትምህርት ተቋማት ነጻነታቸውን አስጠብቀዋል ማለት እንችላለን ወይ? ምናልባት ካነሱት አንጻር ማድሏዊ አሰራሮች ስላሉ
ኢትዮጵያ ውስጥ ያሉ ተቋማት በነገራችን ላይ ኢትዮጵያ ውስጥ ያለ የፖለቲካ መዋቅር መገለጫዎች ናቸው። በሀገር አቀፍ ደረጃ እጅግ በጣም ብዙ ሰዎች የገደሉ፣ በጣም ብዙ ሰው ያፈናቀሉ፣ እጅግ በጣም በርካታ ገንዘብ የዘረፉ፣ ሀገርን ለከፍተኛ ቀውስ የዳረጉ፣ በጣም በተለያየ መልኩ በተለያየ ክልል ብዙ አይነት ወንጀል የፈጸሙ ሰዎች ለሕግ የሚቀርቡበት ሁኔታ የለም። ብዙ ዜጎች ፍትህ ተነፍጓቸው የሚኖሩበት ሀገር ነው እንደ ሀገር። በእርግጥ ብዙ ችግሮችን እገነዘባለሁ። ይህን እነዚህን እርምጃዎች መውሰድ እና ለመውሰድ ያለውንም አዳጋች ሁኔታ መረዳት ይቻላል። አንዳንድ ወንጀለኞችን ለሕግ ለማቅረብ በሚደረግ ጥረት ውስጥ ethnic witch hunt ነው፣ የተወሰነ group target ተደረገ፣ ይሄ የኛ ብሔረሰብ target ተደረገ የሚል በተለይ በብሔር እና ከብሔር ጋር ያለ አደረጃጀትና እንደዛ አይነት ስርዓት የሚከተሉ ሀገራት እንደ ኢትዮጵያ፣ እንደ ናይጄሪያ ያሉ ሀገራት፣ ጎሳዊ አሰራርን የሚከተሉ እንደነ ሶማሊያ ያሉ ሀገራት እጅግ ከፍተኛ የሆነ ተጽዕኖ አለባቸው። የህግ ማስከበር ሂደት ወንጀለኞችን፣ አጥፊዎችን ወደ ህግ የማቅረብ ስራ ላይ በጣም ከፍተኛ የሆነ ጫና እያስከተለ ያለበት ሁኔታ አለ እና ኢትዮጵያ ውስጥ ያሉ የመንግስት ተቋማት የሀገሪቷ ነጸብራቅ ናቸው። በተለያየ መልኩ ወንጀልና ጥፋት የሚሰሩ ሰዎች እንደ ጀግና ለአንዱ የሚታዩበት ሁኔታ አለ። ለአንደኛው heroic ናቸው፣ ለአንደኛው ማህበረሰብ ደግሞ ወንጀለኞች ናቸው። አንዱ ቤት ይለቀሳል፣ አንዱ ቤት ደግሞ ይደገስላቸዋል። በጣም የተለያየ አይነት ምልከታ አለ። ይሄ ዜጎችን confusion ውስጥ ጥሏል። የሀገሪቷን ቢሮክራሲ non functional እንዲሆን አድርጎታል።
ምንም አይነት አገልግሎት እንዳይሰጥ አድርጎታል። ቢሮክራሲው collapse አድርጓል። በብሔር ተኮር የሆነ አደረጃጀት፣ ጎሳ የሆነ አደረጃጀት የመሰረተ ሀገር ሁሌም የሚገጥመው ችግር ነው። እና ተቋማት ውስጥ ሁለት ተማሪዎች በ achievement ኣቸው ብቻ ነው የሚለኩት። ከዛ ውጭ ሁለቱም የዩኒቨርሲቲው ተማሪዎች ናቸው። ስኬታቸውም ውድቀታቸውም future ኣቸውም የሚለካው በብሔራቸውና በደማቸው አይደለም። Ideal በሆኑ ተቋማት ውስጥ እና ሀገራት ውስጥ እኛ ጋር የአንድ ተማሪ ስኬትም ውድቀትም future ኡም እጣ ፈንታውም የተያያዘው ከደሙ ጋር። ስለዚህ ሞቱም በደሙ ምክንያት ይመጣል፣ ፍትህንም የሚያገኘው በደሙ ምክንያት ነው የሚሆነው። ስለዚህ ገዳዩ ሌላን ተማሪ ያጠቁ ተማሪዎች ለሕግ የማይቀርቡበት የማይባረሩበት ምክንያት በደም ምክንያት ነው። ለአንዳንዶች ጀግኖች ናቸው፣ ለአንዳንዶች ደግሞ ለቤተሰብና ለእንትን ደግሞ ወንጀለኞች ናቸው። እና እንደ ሀገር ያለንበት ቀውስ አካል ነው አድርጌ የምወስደው። ስለዚህ ተቋማቱ በምንም አይነት ተአምር ገለልተኛ ሆነው እንዲሰሩ አይቻልም። ህዝቡም ገለልተኛ ሆነው እንኳን ተቋማቱ ስራ መስራት ቢጀምሩ ህዝቡ የሚሰጣቸውና የሰጣቸው ትርጉምና impression የተለየ ነው።
ግን ሌላውንም እኮ ማስተማር የሚችሉት እነዚሁ ከፍተኛ ትምህርት ተቋማት ናቸው አይደለ? አሁን መፍትሄ ያመጣሉ ተብለው የሚጠበቁ
Scientific community ነው ideally። ግን ባለፉት 20 ምናምን ዓመታት የገነባናቸው፣ በተለይ ባለፉት 10 እና 15 ዓመታት የገነባናቸው ተቋማት እኮ ቀበሌዎች ናቸው። የተቋም structure የላቸውም አብዛኞቹ። እና የ scientific community ነታቸውን ይረሱና የአንድ አካባቢ ልጆች እኮ ናቸው የተሰባሰቡበት። ዩኒቨርሲቲዎች diverse የሆነ ተማሪ በግድ ተመድቦባቸው እንጂ የዩኒቨርሲቲ አመራርም ይሁን መምህራኖቻቸው እኮ diverse አይደሉም አብዛኞቹ ዩኒቨርሲቲዎች። እኔ ክልሎችን መጥቀስ አልፈልግም። ጅጅጋ ዩኒቨርሲቲ ለምሳሌ በጣም ብዙ መምህራን ወደ ተለያየ አካባቢ ሄደው ወደ አካባቢያቸው በሚገኙ ዩኒቨርሲቲዎች ውስጥ ገብተዋል። በእርግጥ በጣም ገፊ ምክንያቶች ቢኖሩም በፍላጎት የሚሄድ እንደዛው አለ። ግን አንዳንድ ዩኒቨርሲቲዎች በእንደዛ አይነት community የተሞሉ ናቸው። ይሄ scientific community አይደለም፣ የአንድ ብሔር ስብስብ ያለበት ተቋም ነው። ይሄ በምንም አይነት logical ሊሆን አይችልም፣ አሰራሩም rational ሊሆን አይችልም እንደዚህ አይነት ተቋማት። ስለዚህ ተቋማት scientific community ን ካልመሰሉ ተማሪዎቻቸውንና በተማሪዎቻቸው ላይ የሚደርስ ማንኛውንም አይነት ነገር እና ተማሪዎቻቸውን የሚዳኙበት እና እንትን ትርጉም ባለው መልኩ rational በሆነ መልኩ አይደለም። ከተቋማት የሚጠበቅ አይነት response ላናገኝ እንችላለን በብዙ ተቋማቶች ውስጥ እና ያ መቀየር አለበት። አንተ እንዳልከው ፈጣን እርምጃ መውሰድ፣ ጥፋተኛ የሆኑ ተማሪዎች ተማሪዎች ናቸው። እነዛን ተማሪዎች ተጠያቂ ማድረግ ያስፈልጋል። ወንጀል የሰሩ ተማሪዎች የትኛውም ክልል ከየትኛውም ብሔረሰብ ሌላን ተማሪ ያጠቁ የገደሉ ተማሪዎች ወደ ሕግና ለፍትህ ወደ እንትን ማለት አለባቸው። ለሌሎች ተማሪዎች የምናስተላልፈው እንደ ሀገርም ለነገ እነዚህን ተማሪዎች ተንከባክቦ ይዞ ማቆየት በጣም ተገቢ አይደለም እና እርምጃ ያልወሰዱ መረጃ የለኝም። በእርግጥ እርምጃ የተወሰደ የታልተወሰደም የሚለው
ምናልባት አሁን ማንሳት እንችላለን። የአምቦ ዩኒቨርሲቲ ላይ ሰሞኑን ከፍተኛ ያው ግጭት አለ። ተማሪዎችም ጥቃት የደረሰባቸው አሉ። የሞተም መረጃ አለ። የአክሱም ያው በሚታወቅ ነው፣ የተጎዱ ተማሪዎች አሉ፣ የሞተም አለና እነዚህ ዩኒቨርሲቲዎች ስናይ እስካሁን ምንም እርምጃ አላየንም። ስለዚህ በአጠቃላይ እነዚህን አብነት አነሳን እንጂ ግጭት የሚቀሰቀስባቸው ዩኒቨርሲቲዎች ከዚህ አንጻር ስናየው የዩኒቨርሲቲው አስተዳደር ራሱ ወይ እጁ አለበት ወይ እጁ አለበት፣ አለዛ ዱላ ቀባይ ነው በሚልም፣ ስለዚህ ወይም ደግሞ አለዛ የ political ዝንባሌ አለ በሚል ስለሚነሳ ነው ምናልባት የጠየቁት።
አዎ፣ እንዳልኩ የዩኒቨርሲቲ አመራሮች በጣም በከፍተኛ በዚህ ሰዓት ዩኒቨርሲቲ አመራር ሆኖ መስራት እጅግ በጣም አስቸጋሪ ነገር ነው ኢትዮጵያ ውስጥ። ውሳኔ እንኳን መወሰን ቢፈልግ ቅድም እንዳልኩ የተለያዩ interest group ኦች አሉ። የነዛን interest group ኦች ሀሳብ ነው compromise ማድረግ የሚጠበቅበት እና አንዳንድ ዩኒቨርሲቲ አመራሮች በፍላጎታቸው ስራቸውን የሚለቁበት ሁኔታ አለ። እንደዚህ አይነት ነገሮች ተከስተው እርምጃ መውሰድ አልቻለም፣ እርምጃ እንዳይወስድ ሌሎች ደግሞ ጫና የሚፈጥሩበት አካላት ካሉ ብዙ ጊዜ ይህንን ስራ መስራት አልችልም ብለው እንግዲህ ያንን ከ scientific community expect የማደርገው እንደዛ ነው። ተማሪዎች ለጸብ የሚያነሳሳ ዩኒቨርሲቲ ውስጥ እንደዚህ አይነት ነገር tolerate አይደረግም። ከተማሪዎች መጣላት እንግዲህ ግጭት ይኖራል በተማሪዎች መካከል፣ ግን ወደ አካላዊ ጸብና ድብድብ የሚገባበት ሁኔታ ዩኒቨርሲቲ ውስጥ የለም።
አበባ መቁረጥን የ high school ተማሪ ሆኜ ያስባርር ነበር ከኔ ትምህርት ቤት። ከ high school ተማሪ ሆነን ነው እንግዲህ አበባ መቅጠፍ ያስባራል ከትምህርት ቤት ውስጥ፣ አይደለም የሰው ልጅን ሕይወት መቅጠፍ። ስለዚህ የዩኒቨርሲቲ አመራሮች፣ የዩኒቨርሲቲ ቦርድ፣ የክልል አመራሮች፣ የዞን አመራሮች እንደዚህ አይነት ነገር በዩኒቨርሲቲ ውስጥ ሲከሰት፣ በተለይ በተደራጀ መልኩ ሲከሰት ይሄንን ማስቆም ያስፈልጋል። እርምጃ መውሰድ ጥፋተኞች ላይ ያስፈልጋል። ካልሆነ ግን፣ እርምጃ መውሰድ ፈርተው በሌላ መልኩ እንትን የሚሉ ከሆነ ግን ተቋሙን ለመምራትም ብቁ ነን የሚል እንትን ሊኖራቸው አይችልም። ግን ብቻቸው የሚወስኑት ነገር አይደለም። ሁሉም ሊተባበር ያስፈልጋል። የክልል አመራሮች፣ በየአካባቢው ያሉ፣ በዞንም በወረዳም ያሉ ዩኒቨርሲቲዎች ከሆኑ እነዛ ሰዎች ህብረተሰቡም ሊተባበራቸው ይገባል። በአንድ ግለሰብ ላይ የሚደርስ ጥቃት በሀገር ላይ crime እኮ በብሔር ልናስበው የምንችለው ነገር አይደለም። በ16ኛውና 17ኛው ክፍለ ዘመን አንዳንድ ሀገራት ወንጀልን ከቡድንና ቤተሰብ አንስተው ለ state ሰጥተዋል። Crime ሲፈጸም responsible የሆነው crime ኡ የጎዳው state ቷን ነው እንጂ ቤተሰብህን አይደለም። ስለዚህ አንተ አትበቀልም፣ ሀገር ነች ጥቃት የደረሰባት። ስለዚህ ያንን እንትን ወስዶ ኃላፊነት ባለው መልኩ እርምጃ መውሰድ ያለበት የፍትህ ስርዓቱ ነው። ምክንያቱም ጥቃቱ የተፈጸመው ዜጋ ላይ ነው፣ የሀገር ዜጋ ላይ ነው እንጂ ለብሔር attribute የምታደርገው ነገር አይደለም። Crime ን ወንጀለኛንም ለብሔር attribute የምታደርገው አይደለም። በድሮ ጊዜ እንግዲህ መንግስት በሌለባቸው የጎሳዊ አስተዳደሮች እና የሰፈር ውስጥ አስተዳደሮች፣ ሃይማኖታዊ አስተዳደሮች፣ እንደዛ አይነት ትንንሽ አስተዳደሮች ውስጥ ቤተሰብህ ሲጠቃ ቂም በቀል እርምጃ ትወስዳለህ። ምክንያቱም protect የሚያደርግህ አካል የለም። ግብር የምትከፍለው ያንተን sovereignty፣ ግለሰባዊ ሉዓላዊነትህን አሳልፈህ የሰጠው entity ስለሌለ state የሚባል፣ ቤተሰብህ ነው defend የሚያደርግ በዛን ጊዜ። አሁን ኢትዮጵያ ውስጥ እኮ እየሆነ ያለው የሚያጠቃህም ጎሳ ነው፣ defend የሚያደርግህም ጎሳ ነው። መንግስታዊ መዋቅሮቹና የ state machinery ዎቹ functional አይደሉም። ስለዚህ እነዚህን እንዴት አድርገን አስታርቀን እንሂድ? አሁን ያለና የመሰረትነው ስርዓት በምን አይነት መልኩ መስተካከል አለበት? ስለዚህ እያንዳንዱ ተቋም ከእንደዚህ አይነት መከራ እንዴት ይላቀቅ? ሰዎች በ merit የሚተዳደሩባት ሀገርን እንዴት እንመስረት? ዜጎች በነጻነት ተንቀሳቅሰው የሚማሩባት የሚሰሩባትን ሀገር እንዴት እንመስረት? ተቋማትም እንደ ተቋም ብቻ ተቋማዊ አሰራርን ተከትለው ዜጎችን የሚያገለግሉበትን ሁኔታ እንዴት እናምጣ የሚለው ሀገራዊ ጥያቄ ነው። እና ዩኒቨርሲቲዎች በዋናነት ብዙ community ስላለ ውስጣቸው በየቀኑም እነዛን ጥቃቶች እንሰማ ይሆናል እንጂ በየመንግስት መዋቅሮች ውስጥ በመከላከያ በለው፣ በተለያዩ ሴክተሮች በላቸው፣ even በኢሚግሬሽን እና በሌሎች ተቋማት ያሉ አገልግሎቶች፣ በገቢዎችና ጉምሩክ፣ በሌሎች አይነት አገልግሎቶች በየቀኑ የምናያቸው አገልግሎቶች እንደዚህ አይነት discriminatory አገልግሎቶች ናቸው። እንደ state fail አድርገናል honestly። ምክንያቱም functional የሆነ ቢሮክራሲ የለንም። እንደ ሀገር ጠንካራ ቢሮክራሲ አልገነባችም ሀገሪቱ። ገንብታለች ከዚህ በፊት የነበረው ቢሮክራሲ ግን አሁን ብሔራዊ ደማዊ አስተዳደርን ይዘዋል። So merit ሰዎችን አይመራም። ሰዎች የሚተዳደሩት ይሄ ascriptive በሚባለው የአስተዳደር ስርዓት ሰው በደም የሚለካበት አይነት ሁኔታ ነው ያለው። ስለዚህ አገልግሎት ለማግኘት፣ ታመህ አገልግሎት ለማግኘት፣ ሌሎች ነገሮችንም ለማግኘት እንደዚህ አይነት ነገሮች ሆነዋል። እና ፍትህንም ለማግኘት፣ ጥቃት ተፈጽሞብህ ፍትህንም ለማግኘት የወንጀለኛው ማንነት የደሙ ተዋጽኦ የሚታይበት ሁኔታ የነበረበት ሁኔታ ነውና ዩኒቨርሲቲዎች የዚህ ተጠቂ ስለሆኑ የዩኒቨርሲቲውን አካባቢና community የክልሉ አስተዳደር፣ የዞን አስተዳደሮችና የአካባቢው ማህበረሰብ አግዞት የዩኒቨርሲቲ አመራሮችም ቆራጥ ውሳኔ ወስደው እነዚህ ነገሮች መደረግ አለባቸው የሚል እምነት አለኝ። ትክክል አይደለም። ጥፋት ያጠፉ ተማሪዎችን ተቋማት ማስተናገድ የለባቸውም። ወደ በየቤተሰቦቻቸው ማሰናበት፣ በሕግም ተጠያቂ እንዲሆኑ ማድረግ ያስፈልጋል እና ወላጆችን በተለይ engage ቢያደርጉ ዩኒቨርሲቲዎች በጣም የተሻለ ነው። እኛም አላደረግነውም እንደ ዩኒቨርሲቲ። በእርግጥ በአንድ ወቅት ሞክረናል። የእያንዳንዱን ተማሪ ወላጅ contact ለማድረግ፣ አድራሻውን ለማግኘት ሞክረን ለየልጆቹ ኃላፊነት እንዲወስድ እዚህ ካለው ማህበረሰብ ጋር በጋራ ሆኖ ልጆቻቸው በዩኒቨርሲቲዎች ውስጥ ለሚያደርጉት ነገር ከዩኒቨርሲቲዎች ጋር በጋራ በየቀኑ መረጃ የሚለዋወጡበት፣ በየወሩ መረጃ የሚለዋወጡበት፣ ስለ ልጆቻቸው ባህሪ እንደዚህ አይነት ነገሮች ግዴታ ወደዛ መኬድ አለበት እና ወላጅም ልጁን በየጊዜው ባለበትን ሁኔታ ከመምህራን ጋር፣ ከዩኒቨርሲቲውና ከአካባቢው ማህበረሰብ ጋር monitor የሚያደርግበት፣ ባህሪውን የሚከታተልበት ሁኔታ ቢኖር መልካም ነው። እንደ ሀገር ግን በጣም አሳፋሪ ነው። የዩኒቨርሲቲ ተማሪ expect የሚደረገው እንግዲህ አእምሮ ከፍተኛ የሆነ ትምህርትን ለመቀበል ዝግጁ የሆነ፣ ጥናትና ምርምርን ለመመራመርና ለሀገሩም ለራሱም future ኡን decide የሚያደርግበት ቦታ ነው። ነገውን የሚጽፍበት ስፍራ ነው። ዜጎችን የሚያገል፣ በዜግነታቸው የማይቆጥር፣ እጅግ በጣም ትንንሽ ፍጥረታት አድርጎ ህዝቦቹን የከፋፈለ እና በህዝቦቹን በዛ ትንንሽነት ደረጃ የሚረዳ ኋላ ቀር አስተዳደር የተከለች ሀገር ተቋሞቿ እንዴት scientific ሆነው እንዲሰሩ expect ታደርጋለች? በእጃችን የጻፍነውን ህገ መንግስት አምላክ አድርገን የአምላክ ያህል ክብር ሰጥተን ህገ መንግስቱ ከተነካ እንጠፋለን ብለን እስከ መፍራት የደረስን በጣም አሳፋሪ ህዝቦች ነን። ሰው እንዴት የጻፈውን ይፈራል? በጣም በየትኛውም ሀገር በ21ኛው ክፍለ ዘመን ላይ perfection ላይ ደርሻለሁ ብሎ በኩራት ህግ ጽፌያለሁ የሚል ሀገር ኢትዮጵያ ብቻ ነው ያለው። ሌሎች ሀገራት ወደ perfection ነው የሚሄዱት። የዛሬ 300 እና 400፣ የዛሬ 1000 ዓመት እኛ የጻፍነው ህግ እኮ እጅግ በጣም አሳፋሪው ህግ ነው የሚሆነው። ብዙ ሀገራት የጻፉትን ህግ በየጊዜው ያሻሽላሉ። ምክንያቱም ሰዎች በየጊዜው የሚመጣውን ለውጥ incorporate ያደርጋሉ፣ በህጎቻቸው ያካትታሉ። ትላንት የጻፍነውን ለሱም ልንሞት ቃል ኪዳን የምንገባበት ሁኔታ ነው ያለው በእጃችን ለጻፍነው ነገር። እና ሰዎች የራሳቸውን አምላክ ይፈጥራሉ በሚጽፉት ነገር እና ለዛም አምላክ ዋጋ ይከፈላል። እና ብዙ ወጣቶችም ብዙ ትውልድም ብዙ ህዝብም የሚፈናቀለው የሚሞት ያለው እኛ በጻፍናቸው ነገሮች ነውና ኢትዮጵያ ወደ ቀልቧ ተመልሳ ዜጎቿም ወደ ቀልባቸው ተመልሰው እነዛን ነገሮች ማየት ያስፈልጋል። እና ዩኒቨርሲቲዎች የዚህ ሰለባ ናቸው እንደ ሀገር ማለት ነው። አንዳንድ ዩኒቨርሲቲዎች ግን ጠንካራ አመራር ስላላቸው፣ ጠንካራ የአካባቢ ማህበረሰብና የፖለቲካ community ስላላቸው ሰላማዊ መማር ማስተማር ሂደትን ያስቀጥላሉ። እነዛን ዩኒቨርሲቲዎች at least ጊዜያዊ መፍትሄ አበጅተዋል ማለት ይቻላል። ሌሎቹ ግን በሀገር ያለውን ውጥንቅጥ ማስተናገድ አልቻሉም። የዛ ሰለባ ሆነው ሁሌም ቀውሱ የሚታይበት ሁኔታ ነው ያለው። በስርዓት ደረጃ የነደፍነው ስርዓት ዜጎች በእንደዚህ አይነት አስከፊ ሁኔታ እንዲኖሩ የፈረደባቸው ነው። ያንን በድፍረት መታገል ያስፈልጋል። እና በተቋማት ውስጥ የምናያቸው ችግሮች እንግዲህ የተቋም አመራሮች ኃላፊነት አለባቸው። እንደ ሀገር ግን ብዙ እርምጃዎችን መውሰድ ተገቢ ነው።
መልካም። ክቡራን ተመልካቾች፣ እየተከታተላችሁ ያላችሁት አስራት ሰሞንኛ ዝግጅታችን ነው። እዚህ እንግዳ ጋብዘን ውይይት እያደረግን ነው በዩኒቨርሲቲዎቻችን ጉዳይና እንደዚሁም የሶማሌ ፖለቲካ ጉዳይ ላይ ነው። የዛሬ ርዕሳችን የኢትዮጵያ ሶማሌ ክልል የፖለቲካ አመራሩ እንዴት እየሄደ ነው የሚለው ሌላው የውይይት አጀንዳችን ነው። ምናልባት ወደ ሌላው አጀንዳችን ተመልሰናልና የኢትዮጵያ ሶማሌ ክልል አሁኑ የወቅቱ የፖለቲካ ሁኔታው እንዴት ነው የሚያዩት? እዛ ለረጅም ዓመታትም ኑረዋል፣ እንደዚሁም በቅርበትም ይከታተሉታል። ሙያዎትም ወደዛ
የሶማሌ ክልል እንግዲህ relatively አሁን ኢትዮጵያ ውስጥ ካሉ ክልሎች በጣም የተሻለ ቁመና ላይ የሚገኝ ማለት የሚቻል ክልል ነው። በጣም በአጭር ጊዜ ውስጥ እንግዲህ እንደምታውቀው አቶ አብዲ አህመድ መሐመድ ኡመር ከተነሳ በኋላ ነው አቶ ሙስጠፌ ወደ ስልጣን የመጣው። እሱ ከመጣ በኋላ በጣም ብዙ ለውጦች መጥተዋል። እንግዲህ የመጣው after በእጅግ በጣም አሳዛኝ የሆነ ክስተት ከተከሰተ በኋላ August 4 በፈረንጆች፣ በኢትዮጵያ ደግሞ ሐምሌ 28 ይመስለኛል። ያ ከተከሰተ በኋላ ነው ወደ ክልሉ ላይ ብዙ ለውጦች መታየት የጀመሩት። እነዛ ለውጦች እንዴት ይወጣቸዋል የሚል ስጋት ነበረኝ personally። ምክንያቱም አብዛኛው ቢሮክራሲ fail አድርጓል። ኢትዮጵያ እንደነበራት የተለያየ ጊዜ እንደነበራት ሁላ እዛም የነበረው አንድ strong man ነው የነበረው እንጂ strong institution አልነበረም። ስለዚህ አንድ ጠንካራ ግለሰብ እንጂ ጠንካራ ተቋማት አልተገነቡም። ስለዚህ ያ ጠንካራ ግለሰብ ሲነሳ institution ሁሉ fail ማድረግ ነበረበት። ስለዚህ እነዛን ሁሉ ተቋማት ህይወት እንዲዘሩ አድርጎ፣ በተለይም በሀገር ደረጃ በጣም ብዙ የተወራላቸው የጸጥታና የሌሎች ተቋማት አሉ። እነዛን ተቋማት ሪፎርም አድርጎ መዋቅራዊ በሆነ መልኩ እነዛን መልክ አስይዞ ክልሉን በ9ና በ8 በ10 ወር ውስጥ በጣም ሰላም የሰፈነበት እና ብዙ ኢትዮጵያውያን ለመኖር ለመስራት የሚመርጡት አይነት ክልል እንዲሆን ለማድረግ ተችሏልና እጅግ በጣም amazing ለውጥ ነው። ብዙ የአሜሪካን አምባሳደር መጥተው ነበረ ወደዛ፣ ሌሎች አምባሳደሮችም መጥተዋል። የተለያዩ የፖለቲካ ሰዎችም አመራሮችም ወደ ኢትዮጵያ ሶማሌ ክልል መጥተው ለውጡን appreciate አድርገዋል። እዛ ክልል ላይ ያለውን ለውጥና እንዳልኩ ለምሳሌ ጅጅጋ ዩኒቨርሲቲንም ካገዙት ነገሮች አንዱ የሶማሌ ክልል ሰላም ነው እና የአካባቢው ሰላም በሀገር ላይ ባለው ሰላም ከፍተኛ ተጽዕኖ ስላለው በዩኒቨርሲቲዎችና በዩኒቨርሲቲ አሰራር ላይም፣ በከፍተኛ ተቋማት፣ በፌዴራል ተቋማት፣ በሌሎች ክልሉም ተቋማት፣ በህዝቦችም ግንኙነት ላይ የአካባቢው ፖለቲካ በጣም መሰረታዊ ነው እና ያንን ለውጥ ለማምጣት ብዙ ተሰርቷል በሶማሌ ክልል ብዬ መናገር እችላለሁ። በእርግጥ ሌሎች ነገሮችን አንድ በአንድ ማየት ይቻል ይሆናል። በተለያየ በየዘርፉ የመጡ ለውጦች ምንድን ናቸው የሚለውን እንደዛው ገምግመዋል የኢሶዴፓ ሶዴፓ። በዛ ግምገማው እንግዲህ ያስቀመጣቸው ነገሮች አሉ። ጠንካራ አፈጻጸም፣ ደካማ አፈጻጸም ብሎ የገመገማቸው አሉ። እኔ እዛ ውስጥ ስለሌለው ያንን በብዛት አላውቅም፣ ግን እንደ አንድ observer ክልሉ ላይ የተሻሉ ነገሮች አሉ፣ ግን በጣም ብዙ መስራት የሚጠበቅባቸው area ዎች አሉ።
ምናልባት እዚህ ላይ የሚነሳው ባለፉት 27 28 ዓመታት ያው የሶማሌ ክልል አጋር ተብሎ የሚያዝ ነው የነበረውና እዛ የሶማሌ ምናልባት የህዝቡ በሞግዚት እንበለው እንደዛ አይነት አስተዳደር የነበረበትና የነ አብዲ ኢሌ የስልጣን የግለሰብ እንዳልከው አምባገነንነት አይነት ነገሮች ነበሩ በሚል ይነሳል። እና አሁንም የሶማሌ ክልል ፖለቲካ የዳር ፖለቲካ ነው፣ ገና ወደ መሀል ፖለቲካ አልመጣም በሚል ይነሳል። ስለዚህ በህዝብ ቁጥር ግን ስናይ የሶማሌ ህዝብ ከሌሎች ክልል ተብሎ ከተዋቀሩት ከአንዳንዶቹ የበለጠ በቆዳ ስፋትም በህዝብ ቁጥርም በሌሎችም የበለጠ ሆኖ ነው የምናገኘው። እና እስካሁን ወደ ማዕከል ፖለቲካ ለምንድን ነው መምጣት ያልቻለው በሚል ስለሚነሳ እርስዎ እዚህ ላይ የሚታየውት ነገር አለ?
የክልሉ እንዳልከው በጣም በተፈጥሮ ሀብት የበለጸገ ክልል ነው። ብዙ ሀብት አለው። እንዳልከው በቆዳ ስፋትም ሰፊውና ትልቁ ሁለተኛው ትልቅ እና strategically ም እጅግ important ቦታ ላይ located የሆነ ክልል ነው። በጣም industrious የሆነና vibrant የሆነ ማህበረሰብ አለው። ሌላው relative advantage ኡ ከሌሎች ክልሎች relatively homogeneous ነው። ክልሉ አብዛኛው የእስልምና ተከታይ፣ አብዛኛው የሶማሊኛ ቋንቋ ተናጋሪ ነው። ይሄንን ወደ opportunity ቀይሮ ህዝቡን mobilize አድርጎ ልማትን ለማምጣት የሚያስችል እድል አለ። ክልሉንም ማበልጸግ ማልማት ይችላል። ያ ክልል ከለማ ለምስራቅ አፍሪካ፣ ለኢትዮጵያ ብቻ ሳይሆን እንደዚሁም ለ Middle East ምግብ መመገብ የሚችል ሰፊ መሬት ያለው፣ ለእርሻ መዋል የሚችል፣ በእርግጥ ውሃ የሚፈልግ፣ ከመሬት ውስጥ ውሃ አውጥቶ ያንን አካባቢ ማልማት የሚፈልግ ትልቅ ሀብት ያለው ክልል ነው። ይሄንን ክልል በኢትዮጵያ የፖለቲካ ሂደት ውስጥ በተለይ ባለፉት 27 ዓመታት ኢህአዴግ በሚባለው ስርዓት ውስጥ የአጋርነት ሚና እንዲኖረው ተደርጎ የኖረ ነው። ይሄ አሁንም ኢህአዴግ ነው።
አሁንም ኢህአዴግ ነው።
አሁንም ወደ መሀል እንመጣለን የሚል፣ ማለት አንድ ግንባር እንፈጥራለን የሚል አካሄድ አለ። ያ መቼ እውን ይሆናል የሚል፣ በቅርብ ጊዜ እውን ይሆናል የሚልም መረጃዎች አሉ። ግን still አልሆነም። ግን አንድ የማምንበት ነገር ምንድን ነው? በኢትዮጵያ ፖለቲካ ውስጥ የሶማሌ ልጅ ጠቅላይ ሚኒስትር የማይሆንበት፣ የተወሰነ group ብቻ አራት የተለያየ ክልል የመጡ ሰዎችን የኢህአዴግ በሚል እንትን ብለህ ሌላውን ደግሞ አጋር አድርገህ በኢትዮጵያ ፖለቲካ ውስጥ እንዲቀጥሉ ማድረግ ወንጀል ነው። ለእኔ this is discriminatory at its best apartheid ነው። ዜጎችን በዜግነታቸው ነፍገህ አይ እናንተ እኮ አጋር ናችሁ እኔ ነኝ የምወስንላችሁ ማቅላችሁ ብሎ ሌላውን ወደ periphery መግፋት እና disenfranchise ማድረግ፣ politically, economically marginalize ማድረግ ወንጀል አፓርታይድ ነው። በምንም ሌላ ሊገለጥ የሚችልበት ስርዓት የለም። የሚያስገርመኝ እንዴት የአንድ የፌዴራላዊ ስርዓት አካል ሆነው እንደቀጠሉ በእንደዚህ አይነት ሁኔታ፣ ምክንያቱም state ኡ በራሱ አግላይ ነው። ይሄ ለእኔ deliberate ነው የሚመስለኝ፣ ሆን ተብሎ የተደረገ ነው የሚመስለኝ። እነዚህ እና በየትኛውም ስርዓት፣ ኢትዮጵያ አህዳዊ መንግስት በምትከተልበትም ስርዓት እንደው ውስጥ ውስጡን ሌሎች ዜጎችን የማግለል አይነት tendency ሊኖር ይችላል ይሆናል እንጂ በምንም ተአምር በፖሊሲ ደረጃ ሌላውን አግሎ እኔ ነኝ ማዕከሉን ተቆጣጥሬ የማስተዳድረው ብሎ በህግ ደረጃ የወሰነ ስርዓት አላውቅም። እና ወደ መሀል ሀገር ፖለቲካ መምጣት አለበት፣ ምንም ጥያቄ የለውም። Periphery ነው የሚለው politically speaking ነው periphery የሚሆነው የሶማሌ ክልል እንጂ ለእኔ መሀል ነው። ምክንያቱም አሁን ብዙ ነገሮች የሚመጡበት ነው። በነገራችን ላይ ከዛ ክልል የሚነሳ ማንኛውም ነገር መሀል ሀገርን affect ሲያደርግ በትክክል አይተናል። ለምሳሌ ኢትዮጵያ ውስጥ በቅርቡ የመጣው ለውጥ መነሻው የኢትዮጵያ ሶማሌ ክልል ነው። እንግዲህ መነሻው ለውጡን ለማምጣት አይደለም። በተለየ መልኩ እዛ ክልል ላይ የተጀመሩ ነገሮች ነበሩ። በተለይ በድንበር ግጭቶች ጋር ተያይዞ ግን የኢትዮጵያ ሶማሌ ክልል ላይ የሚከናወን ማንኛውም ነገር የመሀል ሀገርን ፖለቲካ በምን ያህል መልኩ affect እንደሚያደርግ
ምናልባት ላነሳ የፈለግኩት አሁንም የሶማሌ ፖለቲካ ገና በክልሉ ላይ ነው። እዚህ የሀገሩ ላይ ተጽዕኖ ማሳደር ላይ፣ የመሀል ማዕከል ፖለቲካ ላይ በደንብ የመምጣት ነገሮች የሉም። አሁን እንቅስቃሴዎች አሉ፣ ለውጥ አለ፣ የተሻሉ ነገሮች አሉ በክልሉ ላይ። ነገር ግን አሁንም ገና political ተጽዕኖ ማሳደር እንደ ሌሎች የመገዳደር የመደራደር ሁኔታው ገና ነው በሚል ስለሚነሳ ማዕከል ላይ አይታይም ያ ተጽዕኖ የሚል ነው።
አዎ፣ definitely የሶማሌ ክልል ብቻ ሳይሆን ሌሎችም የአፋርም የጋምቤላም እንደዚሁ ወደ መሀል ሀገር ፖለቲካ ውስጥ ገብተው ተጽዕኖ ማሳደር መቻል አለባቸው። አሁን ላይ ለምሳሌ በሶማሌ ክልል ያለው የፖለቲካ አስተሳሰብና የፖለቲካ ለውጥ የመሀል ሀገሩን በትክክል affect እያደረገው ነው። ከሰሜን ከሚመጣ ፖለቲካ ይልቅ ከሶማሌ ክልል የሚመጣው ፖለቲካ ጥሩ ተቀባይነት ያገኘበትን ሁኔታ እያየን ነው። ፕሬዚደንት ሙስጠፌ ዑመር ለምሳሌ የሚያራምደው በጣም የተሻገረና የዘመነ የፖለቲካ ሀሳብ ነው። ያ የፖለቲካ ሀሳብ ኢትዮጵያን ከ600 ዓመት ኋላ ቀርነት ዛሬ ወዳለበት አለ global thinking ያመጣታል የሚል እምነት አለኝ፣ የግል አስተያየቴ ነው። ስለዚህ ከዛ ለመግዛት እንገደዳለን እና ፕሬዚዳንቱ በሀገሪቷ ውስጥ በጣም በብዙ ቦታዎች ላይ ተቀባይነት ያለው ሰው ሆኗል these days እና በብዙ ሚዲያዎች ላይም እንደምትሰሙት በየጊዜው እና በዓለም አቀፉም community ትልቅ support ያለው ሰው።
ስለዚህ ወደፊት ምናልባት የሶማሌ ፖለቲካ
ወደ መሀል የሚመጣበት ጊዜ ሩቅ አይሆንም።
ሶማሌ ሕዝብና የአማራ ሕዝብ በተለይ ባለፉት ዓመታት ያው የተለያዩ ትርክቶች አሉ። ነገር ግን ሁለቱ ህዝቦች ደግሞ በጣም የተሻለ ግንኙነት ያላቸው እንደሆኑ እንግዲህ በተለይ በኢትዮጵያዊነት ላይ፣ በተለይ ኢትዮጵያን ከጠላትም ከተለያዩ ነገሮች በመጠበቅ ረገድም ሁለቱ ህዝቦች ያላቸው ትስስር ከፍተኛ ነው። ምናልባት በወሰን ባይገናኙም ነገር ግን በስነ ልቦና ደረጃ የተሻለ በርካታ አማራ ተወላጆችም በክልሉ የሚኖሩበት ነውና ግንኙነታቸው እየጠበቀ ነው። ነገር ግን ባለፉት ዓመታት ይሄ ግንኙነት ሳይሆን ያልሆነ ትርክቶች ነበሩ በሚል ስለሚነሳ እርስዎ እንደው ያዩት የሁለቱ ህዝቦች ግንኙነት እንዴት ነው መቀጠል ያለበት በቀጣይ?
የአማራና የሶማሌ ክልል ህዝብ እና ከመሀል ሀገር በሶማሌ ክልል የሚኖሩ ኢትዮጵያውያንም፣ እዛ ተወልዶ ያደጉ፣ እዛ የኖሩ፣ ለረጅም ጊዜ እዛ አካባቢ የሚኖሩ ኢትዮጵያውያን ግንኙነት ለረጅም ጊዜ harmonious ነበር እና ምክንያቱም ዜጎችን የሚያገናኛቸው ኑሮ ነው። ኢትዮጵያውያን share ከሚያደርጓቸው ነገሮች አንዱ ድህነት ነው እና የትኛውም ህዝብ የበለጸገ አይደለም፣ ሁሉም ድሃ ነው እና ድሆች የዕለት ተዕለት ኑሯቸውን ለማሸነፍ ይገናኛሉ። ሲገናኙ የጋራ እሴቶችን ይፈጥራሉ እና transportation እና ዘመናዊ ግንኙነት ከመኖሩ በፊት እነዚህ ህዝቦች ኢትዮጵያውያን ስለመሆናቸው እና የጋራ እሴቶች ስለማዳበራቸው ብዙ ነገሮችን ማየት ትችላለህ። ለምሳሌ በምስራቅ ኢትዮጵያ ሰይድ መሐመድ አብዱላሂ ሀሰን አለ። ለምሳሌ እሳቸው እንግሊዞችን ተዋግተዋል። እንግሊዞች በምስራቅ በኩል አድርገው penetrate ሲያደርጉ ለ21 ዓመት የሚሆን ጊዜ እንግሊዞችን በከፍተኛ ደረጃ ተዋግተው እንደውም በመጀመሪያ ጊዜ በአውሮፕላን እንግሊዞች የደበደቡት ቴዎድሮስን ሳይሆን እሳቸውን ነው። ከፍተኛ ጥቃት ተፈጽሞባቸዋል። ከፍተኛ ድብደባ ተደርጎባቸዋል። እና ኢትዮጵያውያን ከጥንት ጀምሮ የሚታወቁበት አልገዛም ባይነት፣ ጀግንነታቸው፣ ለሀገራቸው ሌላ ያለመገዛትን መጠየፍ፣ እንደዚህ አይነት tendency ዎች ሰሜን ላይ ያለው ኢትዮጵያዊና ምስራቅ ላይ ያለው ኢትዮጵያዊና አንድ ያደርጉታል። እርስ በርሱ ያለው ግንኙነትም እንደዚሁ የተሳሰረ ነው። አፍቃላዎችና ጀበርቴዎች፣ የአማራንና የትግራይ ነጋዴዎች በእግር ተጉዘው በምስራቅ በበርበራ እቃቸውን ሸጠው ይመጣሉ። ሲያልፉና ሲገቡና ሲወጡ የሚወልዱት የሚያገቡት የሶማሌ ሴቶችን አግብተው ወልደው ኖረዋል፣ ተዋልደዋል። ከሰሜን የተነሳው ምዕራብ ሄዶ ይሸጣል። ከምዕራብ የተነሳው ምስራቅ ሄዶ የሚሸጥበት አይነት ግንኙነቶች ነበሩ። እቺ ሀገር እንዳልኩ በጦርነት ብቻ አይደለም የተገነባችው፣ በንግድም ነው የተገነባችው። እና ሀገር የሚሰራው በማህበራዊ እሴቶቻችን ስናይ ከጦርነት እሴቶቻችን በላይ ማህበራዊ እሴቶቻችን አንድ ናቸው። ሶማሌ ለምሳሌ Eastern Cushitic ይናገራል። አማርኛ ቋንቋም እነዚህን እሴቶች የያዘ ነው። በጣም የሚያስተሳስሯቸው የጋራ እሴቶች በጣም ብዙ ናቸው። ህዝቡንም ሄደ ስታየው አትለየውም። በአንድ ወቅት ፕሬዚዳንት ሙስጠፌ እዚህ መጥቶ ለምሳሌ እኔ አሁን ሶማሌኛ ሳወራ ብዙ አማርኛ ስኮላተፍ ካልሆነ ማንም ሶማሌ መሆኔን አይለይም ሲል ሰምተዋል። ምክንያቱም that's typically ኢትዮጵያውያንን በጣም የተለያየ አይነት መልክ፣ በጣም የተለያየ አይነት ቁመና ያላቸው ህዝቦች ስለሆኑ በቀላሉ በመልክ፣ በቁመና፣ በምን ልትለያቸው የምትችላቸው አይደሉም። ግን በቀላሉ እርስ በርስ መተዋወቅ፣ መግባባት የሚችሉ ህዝቦች ናቸው። በጋራ ተዋልደውና ተጋብተው ኖረዋል። Caste ና clan system በመካከላቸው የለም። ሃይማኖትና ሌሎች እሴታቸውም እንደ barrier ሆኖ አልገደባቸውም። ብትሄድ ሶማሌ ክልልና ብታይ በጣም ብዙ ከሶማሌ የተወለዱ አማራዎች ሶማሌዎችን አግብተው ከወሎ፣ ከጎንደር፣ ከጎጃም፣ ከሸዋ ሄደው ወልደዋል አሉ የነሱ ልጆች። በጣም ብዙ ልጆች ነው የምልህ። በጣም በትልልቅ አመራር ደረጃ ያሉ ከሁለቱ ብሔረሰብ የሚወለዱ፣ ከምዕራብ ከምስራቅ መጥተው እዛ ተጋብተው የተዋለዱ ኢትዮጵያውያን በጣም ብዙ ናቸው። እሴቶቻቸው እና ይሄ አንዱ አንዱን የሚያገል ማህበረሰብ አይደለም። Closed የሆነ ማህበረሰብ አይደለም። አንዱ አንዱን embrace የሚያደርግ ማህበረሰብ እና ሃይማኖታዊና ሌሎች ትርክቶች እንኳን አልከፋፈሉትም። እና አብሮ ለመኖር፣ ተዋልዶ ለመኖር፣ አንዱ አንዱን በጉርብትናና በጋብቻ የጋራ ማህበረሰብ መስርተው ለመኖር አንዱ አንዱን አላገለለውም እና በዚህ አይነት ሁኔታ በጋራ ኖረዋል። በቅርብ ጊዜያቶች ውስጥ እንደ ሀገር የገጠሙ ችግሮች አሉ። እንደ ሀገር ደምን ቆጥሮ ጉርብትና፣ ደምን ቆጥሮ ጋብቻ፣ እንደዚህ አይነት ሹመቶች፣ እንደዚህ አይነት እንትኖች ናቸው ያሉ። So ያ ያመጣናቸው አሰራሮች በህዝቦች መካከል ጥርጣሬን፣ አለመተማመንን፣ ብዙ ስጋቶችን እንደ ሀገር ፈጥሯልና እንዳልኩ ብዙ መዋቅራዊ የሆኑ
ፖለቲካው ያመጣው እንትንም ነው። ምስራቅ አፍሪካ ፖለቲካ አሁንም ያው ውጥረት የነገሰበት ነው። በተለያዩ ቦታዎች ያው ግጭት አለ፣ የእርስ በርስ ነገሮች አሉ። ምናልባት የሱዳንም ማንሳት እንችላለን። ሌሎችንም አሁን ያለው ሁኔታ የሞቃዲሾውንም ያው አለ አንጻራዊ ሰላም ቢሆንም እና እነዚህ ሁኔታዎች አሁን በኢትዮጵያ ውስጥ ያለው አለመረጋጋት ተጨምሮበት እንዴት ነው ይሄን ውጥረት እንደ አንድ ባለሙያ የሚያዩት?
የኢትዮጵያ ሶማሌ ክልልም ለዚህ ተጋላጭ ነው። በምስራቅ አፍሪካ ላይ ያለ የፖለቲካ ተጽዕኖ በዋናነት የኢትዮጵያ ሶማሌ ክልልና ምስራቅ ኢትዮጵያን በአጠቃላይ affect ያደርጋልና ብዙ ጊዜ የምናያቸው የጎሳ ግጭቶች ብዙ ጊዜ ሀሳባቸው ከሌላ ሀገር የተጣለም ሊሆን ይችላል። ከኢትዮጵያ ብቻ የተነሳ አይደለም። አንድ በምስራቅ አፍሪካ ላይ ግን ማስቀመጥ የምፈልገው ነገር የምስራቅ አፍሪካ ፖለቲካ የትኛውም ዘመን ላይ በምስራቅ አፍሪካ መሪዎች የሚወሰን አይደለም፣ ተወስኖም አያውቅም። የምስራቅ አፍሪካ ፖለቲካ በዋናነት የሚዘወረው ገንዘብ ባላቸው Gulf state ኦችና ደግሞ ሀያላን ሀገራት። Horn of Africa፣ በተለይ የአፍሪካ ቀንድ የሚባለው እሱ አካባቢ ስድስት የሚሆኑ ሀገራት አሉ። እነዛ ሀገራት አብዛኛው ፖሊሲያቸው፣ አብዛኛው ፍላጎት እጅግ በጣም important corridor ነው ለዓለም። እንደምታውቀው ቀይ ባህርና Indian Ocean አለ፣ ሜዲትራኒያንም የሚያገናኝ ነው፣ ኮሪደር ነው። እጅግ በጣም important ነው politically፣ economically። ይህንን አካባቢ በጣም በከፍተኛ ፍላጎት የሚያዩ ሀገራት አሉ። እጅግ በጣም የተለየ የክርስቲያንና የእስልምና ሃይማኖቶች fusion አለ። በዛ ላይ ደግሞ በጣም conservative ነው እንቅስቃሴው። ስለዚህ እነዚህ ሁሉ እንትኖች የንግድ ኮሪደር ከመሆኑ አንጻርና ብዙ ሀገራት ብዙ interest አላቸው እነዚህ ሀገራት ላይ። ስለዚህ የእነዚህ ሀገራት ለምሳሌ በቅርብ ጊዜ በፕሬዚደንት ኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ መካከል የተደረገ እርቅ እና እንደዚሁ የኢትዮጵያ የኢትዮ ኤርትራ relationship smooth ን ለማድረግ የተካሄደ እርምጃ ነበረ እና እሱ እርምጃ በሁለቱ initiative መጥቶ ከሆነ መቀጠል አለበት የሚል እምነት አለ። በቅርብ የምናየው ነው የሚሆነው። የሌሎች ሀገራት interest ከሆነ ያስታረቃቸው እና የሱዳን አብዮት የሱዳን ሕዝብ ጥያቄ ብቻ ሳይሆን የሌሎች ሀገራት interest ካለበት፣ የ South Sudan ሀገር መሆን የሌሎች ሀገራት interest ካለበት፣ ኤርትራ ከኢትዮጵያ እንድትገነጠልና ኢትዮጵያ የባህር በር እንዳይኖራት የሌሎች ሀገራት ተጽዕኖ እና ፍላጎት ከሆነ፣ የትኛውም የአፍሪካ፣ የምስራቅ አፍሪካ፣ በተለይ የአፍሪካ ቀንድ መሪ በራሱ ወስኖ አያውቅም ማለት ይቻላል። እና ገንዘብ ስላላቸው አስገዳጅ የሆኑ አጀንዳዎችን ይፈጥሩልሃል። አንዳንዴ በሃይማኖት መጥተው፣ በ NGO መጥተው ሀሳባቸውን በየተቋማት ይቸረችራሉ። ክልሎች ላይ ገብተው አንዳንድ ክልሎች ኢትዮጵያ ውስጥ የሚታመሱት ከኢትዮጵያ በሚሰጣቸው አጀንዳ ብቻ እንዳልሆነ በጣም ግልጽ ነው። ብዙ መረጃዎችን ማቅረብ ይቻላል። ከ2016 ጀምሮ ብዙ ሀገራት በተለያዩ ክልሎች ላይ የተለያየ አንዳንዴ ሃይማኖት፣ አንዳንዴ ህዝቡን በመከፋፈል፣ አንዳንዴ የተለያዩ አጀንዳዎችን በመስጠት እንደታመስን እንድንኖር፣ እንደ ህዝብ በጋራ የጋራ aspiration እንዳይኖረን እንድንሆን ተደርገናል እና ለነሱ ነው እየኖርን ያለ ነው። ለራሳችን ኖረን አናውቅም በሚል ወስደዋለሁ። የምስራቅ Horn of Africa ላይ ያሉ ሀገራት ስታያቸው አንድ አይነት ህዝብ ነው። ቋንቋዎቹና እሴቶቹ አንድ አይነት ናቸው። ለምን ተከፋፍሎ የተለያየ ሀገር መስርቶ እየኖረ economic integration እንኳን መመስረት እንዳልቻለ ግራ ይገባሃል። በዋናነት ራሱን ሆኖ የሚመራ ፖለቲካ ስላልሆነ፣ የብዙ ድሃ ህዝቦች ሀገር ስለሆነ፣ እነዚህ ድሃ ህዝቦች የጋራ ዕጣ ፈንታቸውን በጋራ ቆመው አንድ ህዝብ እንደ ህዝብ መክፈል ያለበትን ዋጋ ስላልከፈሉ በዚህ ምክንያት የምስራቅ አፍሪካ ፖለቲካ turbulent politics ነው። ያንን ፖለቲካ የኢትዮጵያ ሰላም መሆን የምስራቅ አፍሪካ ሰላም መሆን፣ የኢትዮጵያ መታወክ የምስራቅ አፍሪካ ብሎም የ Gulf state ኦች መታወክ ነው እና የኛ ሰላም የኛ ብቻ አይደለም።
ምናልባት የአሁኑ ሁኔታም ለጽንፈኞች በር ይከፍታል በሚል ስለሚነሳ እሱ ላይ
በደንብ ሊከፍት ይችላል። ኢትዮጵያ strong state ሆና ካልወጣች ምስራቅ አፍሪካ strong መሆን አይችልም። አብዛኛው ምስራቅ አፍሪካ ላይ ያለው ሰላም በኢትዮጵያ ላይ dependent የሆነ ነው። ይህንን በሙሉ confidence መናገር ይቻላል። ኢትዮጵያ land locked ሀገር ነው፣ በር የለውም። የባህር በር ባይኖረውም ግን politically በጣም influential ነው፣ resource አለው። ከ100 ሚሊዮን በላይ የሚጠጋ ህዝብ ያለው ሀገር ነው። Historically ም በጣም significant place ያለው ነው። ማንም ሀገር ቅኝ ያልገዛው ህዝብ ነው። ይሄ ጠንካራ ህዝብ ዛሬ የተሰጠው ጊዜያዊ አጀንዳ አለ እና በጣም የወረደ ስብዕና፣ የወረደ ቁመና ላይ የሚገኝበት ሁኔታ ነው ያለው። ከዛ ወጥቶ እንደ ህዝብ የጋራ aspiration ኖሮት ጎረቤቶቹን አስተባብሮ ጠንካራ የምስራቅ አፍሪካ ሀገር፣ በተለይ Horn of Africa ላይ ጠንካራ state መስርቶ ለዓለም ምሳሌ መሆን የሚችል ህዝብ መሆን ይችላል። ግን ትልቁ leadership ያለው የዚህ ሀገር ህዝብ ላይ ነው። ይሄ ሀገር ሲከፋፈል ምስራቅ አፍሪካ ላይ ሰላም ይመጣል ብሎ expect ማድረግ በጣም ትልቅ ሞኝነት ነው የሚሆነው። ስለዚህ ይሄ ህዝብ ወደ ልቡ ተመልሶ አሁንም ትልቁ የኔ ትልቁ እንትን የኢትዮጵያ ህዝብ ላይ ነው። የኢትዮጵያ ህዝብ የራሱን እሴቶች አስተባብሮ የጋራ aspiration የሚሰጠው leader ቢኖር፣ መሪ ቢኖር፣ ለምንድን ነው ህዝብ ሆነን የምንኖረው? ህልማችን ምንድን ነው? ምን መሆን ነው የምንፈልገው? የኛ ህልምና የኛ ትብብር የምስራቅ አፍሪካን ህዝብ አንድ አድርጎ ፖለቲካም ኢኮኖሚያዊና ሌላው cultural እንትኖቹን አስከብሮ እንደ ህዝብ ታላቅ ህዝብ ሆኖ መውጣት የሚችልበት እድል አለ። የሌሎች ሀገራትም ሰላም ኢትዮጵያን በዚሁ ልክ affect ያደርጋታል። ቀላል አይደለም ተጽዕኖ። የሱዳን አለመረጋጋት አካባቢውን የሽብር ቀጠና ሊያደርገው የሚችልበት እድል አለ። ኢትዮጵያ ውስጥ የሚታዩ አዝማሚያዎችም አሉ።
ትላንት የነበሩ የ9 እና የ10 የ9 ክልሎች ክፍፍል ዛሬ ወደ Abrahamic ዘመን ተጉዘው ሰዎች የኩሽ፣ የሴም፣ የእንትን እያሉ ዜጎችን መከፋፈል እና ለመከፋፈል አጀንዳ ይዘው የሚመጡበት ሁኔታ አለ። እጅግ አስነዋሪና ጸያፍ በሆነ መልኩ አንድን ሕዝብ በሁለት ለመሰንጠቅ የሚደረግ አይነት አካሄድ አለ። እና እኛ ወደ አንድ የሚያመጣን cultural diversity አለን፣ በ multicultural ነን። ቋንቋችንን ሁላችንም እንወደዋለን፣ ባህላችንና ማንነታችንን እናከብራለን። ግን ኢትዮጵያውያን ነን እና የጋራ aspiration የሚሰጠን መሪ እንጂ የሚከፋፍለን አመራር አንፈልግም በየትኛውም ዘመን ላይ። እና ያንን leadership የሚሰጠን፣ የተሻለ ልብ ያለው፣ የተሻለ ራዕይ ያለው መጥቶ አስተባብሮ የሌሎች ሀገራትን ሰላም ግን በማገዝ ሂደት ውስጥ ኢትዮጵያ ድሮም ቢሆን ታሪካዊ ሚና አላት። ምስራቅ አፍሪካ ላይ ሰላም ከሌለ ኢትዮጵያ is going to be a host for refugees። ከ1.6 ሚሊዮን በላይ refugee አለ ኢትዮጵያ ውስጥ አሁን። በዋናነት የኢትዮጵያ ሶማሌ ክልል አለው ከፍተኛ ቁጥር ያለው refugee እዛ ነው የሚኖረው። እና የምስራቅ አፍሪካ ሰላም አለመሆን ዜጎች ወዴትም አይሄዱም፣ ባህር አቋርጠው ወደ እንደዚህ ሀገራት ነው የሚመጡት። ከሶሪያና ከየመንም እኮ ወደ አውሮፓ አልተኬደም። ወደ ኢትዮጵያ ለመምጣትም ተሞክሯል። ወደ ሶማሊያ ብዙ ስደተኞች አሏት ሶማሊያ። እና የኛ ሰላም አንዳችን ቤት ሲጨልም ወደ ሌሎቻችን ቤት የምንሄድበት ሁኔታ ስለሆነ የሱዳን አለመረጋጋት የኛ መቃወስ ነው። አማራ ክልል ለምሳሌ ሱዳን ላይ የሰላም ሁኔታው ካልተረጋጋ በቅርብ ጊዜ ከፍተኛ የሆነ የስደተኛ ቁጥር እና መጠለያ ጣቢያ ሊሰራ ይችላል። ያ ደግሞ በአካባቢው community ላይ ትልቅ pressure ነው። ራሳችን ድሃ ነን። በእርግጥ ድሃ ብንሆንም በራችንን ዘግተን አናውቅም በታሪክም። እና ለዜጎቻችን፣ እነዛም ዜጎች ናቸው። ለኢትዮጵያ አንድም ቀን የሌሎች ሀገር ዜጎችን ገፍታ አታውቅም፣ ተቀብላ እንጂ የምታውቀው። ስለዚህ በሯ ክፍት ነው ሁሌም። ግን የምስራቅ አፍሪካ ሰላም አለመሆን ኢትዮጵያ ላይ ከፍተኛ የሆነ ተጽዕኖ አለው እና ኢትዮጵያ ሁልጊዜም የእነዛን በትኩረት መከታተል ይጠበቅባታል፣ ማገዝ ያስፈልጋል። የምስራቅ አፍሪካን ሰላም፣ የሀገር ውስጥንም ሰላም በዚሁ ልክ ማረጋገጥ ተገቢ ነው።
መልካም። ክቡራን ተመልካቾቻችን፣ የዛሬ አስራት ሰሞንኛ ዝግጅታችን ይህን ይመስል ነበር። እንግዳዬ እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ።